በአማራ ክልል የሕዝቡን የመልማት ጥያቄዎች ለመመለስ እንዲቻል ዘላቂ ሰላም ለማስፈን እየተደረገ ያለው ጥረት እውቅና የሚሰጠው እንደሆነ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናግረዋል። የአማራ ክልል ምክር ቤት 9ኛ መደበኛ ጉባኤውን ሲጀምር የመክፈቻ ንግግር ያደረጉት አፈ ጉባኤዋ በክልሉ ሁለንተናዊ እድገትን ማስመዝገብ አማራጭ ሳይሆን ግዴታ ጭምር ነው ብለዋል።
በክልላችን ሁለንተናዊ ብልጽግና ማረጋገጥ አማራጭ ሳይሆን ብቸኛ ምርጫ ነው። እየተሻሻለ የመጣው ሰላም ዘላቂ ለማድረግ የመንግስት ቁርጠኝነት በተግባር እየተረጋገጠም ይገኛል። ሆኖም ግን ዘላቂ ሰላም ማስፈን እና የበለጸገች ሀገር መገንባት የሁሉም ዜጎች የነቃ ተሳትፎ እና ቁርጠኝነት አይተኬ ድርሻ አለው። እስካሁን ለተረጋገጠው አንጻራዊ ሰላም፣ የኢኮኖሚ እድገት፣ የዜጎች ኃላፊነታቸውን ለመወጣት እየተደረገ ያለውን ርብርብ እውቅና መስጠት በእጅጉ ተገቢ ነው።
ለዘላቂ ሰላም ግንባታ የሚደረገውን ጥረት ውጤታማ ለማድረግ የሲቪል ማህበራትን ጨምሮ መላው የህብረተሰብ ክፍል በቅንጅትና በትብብር ከመንግስት ጋር በመስራት የህዝቡን የመልማት ፍላጎት ማረጋገጥ ይገባል ሲሉም ተናግረዋል።
ከህዝባችን የመልማት ፍላጎት አንጻር ሲታይ ወደፊት ሰፊና ሁለንተናዊ ትብብርና እንቅስቃሴ ይጠይቃል። ስለሆነ ሰላምን ባህል ለማድረግ የመንግስት፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ መላው ህብረተሰባችን እንደየተልዕኳችን የተናጠልና የጋራ ኃላፊነታችንን በቅንጅትና በትብብርም በመስራት የህዝባችንን ፍላጎት ማረጋገጥ ያስፈልገናል። ዘላቂ ሰላም ለማረጋገጥ መንግስት የመሪነት ድርሻውን ለመወጣት ዝግጁና ቁርጠኛ መሆኑንም ልገልጽ እወዳለሁ።
በጉባኤው የክልሉ መንግስት አስፈጻሚ ተቋማት ያለፉት 6 ወራት አፈጻጸም በርዕሰ መስተዳድሩ አቶ አረጋ ከበደ የቀረበ ሲሆን በግብርናው ዘርፍ በ2016-17 የምርት ዘመን ከ170 ሚሊዮን ኩንታል በላይ ምርት በመሰብሰብ ምርታማነትንም 32.3 ኩንታል በሄክታር ማድረስ መቻሉን ገልጸዋል።
በ2016-17 የምርት ዘመን በመደበኛና በገበያ ተኮር የመኸር ሰብሎች 5,187,468 ሄክታር መሬት በማልማት 169,652,385 ኩንታል ምርት ለማምረት ታቅዶ 5,271,479 ሄክታር መሬት በዘር በመሸፈን 170,378,750 ኩንታል ወይም 100.4% ምርት በማምረት ምርታማነቱንም ወደ 32.3 ኩንታል በሄክታር ማድረስ ተችሏል።
በምርት ዘመኑ ለአትክልትና ፍራፍሬም ልዩ ትኩረት ተሰጥቶ እየተሰራ መሆኑ የተገለጸ ሲሆን ከ29 ሚሊዮን ኩንታል በላይ ምርት መገኘቱን ርዕሰ መስተዳድሩ በሪፖርታቸው ገልጸዋል።
በተመረጡ ሰብሎች የአትክልትና ፍራፍሬ ልማት ላይ ምርትና ምርታማነትን ለማሳደግ እቅድ ተይዞ ወደ ተግባር ተገብቷል። በመሆኑም በመኸር አትክልት ስራስርና ቅመማ ቅመም 278,554 ሄክታር መሬት በማልማት 32,747,121 ኩንታል ምርት ለማምረት ታቅዶ 268,392 ሄክታር ወይም የእቅዱን 96% በማልማት 29,500,360 ኩንታል ወይም 90% ምርት መሰብሰብ ተችሏል።
የተፈጥሮ ሀብት ልማት ጥበቃ ስራም ከ8000 በላይ ተፋሰሶችን መሰረት አድርጎ እየተሰራ መሆኑ ርዕሰ መስተዳድሩ የገለጹ ሲሆን በአረንጓዴ አሻራ መርሃ ግብርም 1.3 ቢሊዮን በላይ ችግኞች መተከላቸው በሪፖርቱ ተነስቷል።
የተፈጥሮ ሀብት ልማት ስራን በተመለከተ በቀበሌ ቢያንስ 3 ተፋሰሶችን ታሳቢ በማድረግ በነባር 8844 እና በአዲስ 223 በድምሩ 9067 ተፋሰሶችን ለይቶ ወደ ተግባር ለማስገባት ታቅዶ በ6 ወራት ውስጥ 8640 ወይም 95% ተፋሰሶች ተለይተው ወደ ስራ ተገብቷል። ከአረንጓዴ ልማት ስራዎችን አኳያ በ2016 ለ2017 የምርት ዘመን የተከላ ዘመን 1.44 ቢሊዮን ችግኝ ለመትከል ታቅዶ 1.366 ቢሊዮን ወይም የእቅዱን 94.6% ችግኝ ለመትከል ተችሏል።